ሁለተኛ ወሬ ወዴት እንሄድ? ዛሬ እኮ አንድ ነገር ተጨምቆ የቀረበም ወሬ አለ። በጣም
ወደ ሰርግ ነገር ነው፣ ወዳለው ነገር ነው።
ወደ ሰርግ፣ ወደ መውለድ እና ወደ ወደ መጸነስ።
መጸነስ። እስኪ የምታገባ ተወዳጅ ምሁር አለች። የመጀመሪያ ልጇን ለማየት የተዘጋጀች international ሞዴልም አለች። የመጀመሪያ ልጁን ያገኘ ዝነኛ ሙዚቃ አቀናባሪም አለ። እንግዲህ ሶስት ይሄ ማግባት
ሰዎቹ በተለያየ ዘርፍም ቢሆን ብቻ እውቅና ያላቸው ናቸው። እንደገና ደግሞ ማለት step ኡ ደግሞ ደስ ይላል። ማግባት አለ፣ መጸነስ አለ፣ መውለድ አለ።
በጣም ያጓጓል። እነዚህ ሶስት ተወዳጅ ኢትዮጵያውያን እነማን ናቸው? ከተከታዩ መልእክት በኋላ እስኪ ስሙት። ታዲያስ አዲስ ሸገር ላይ ነው። የምታገባ ተወዳጅ ምሁር፣ የመጀመሪያ ልጇን ለማየት የተዘጋጀች international ሞዴል እና የመጀመሪያ ልጁን ያገኘ ዝነኛ ሙዚቃ አቀናባሪ ከታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። ሶስት በህይወት ውስጥ ብዙ ጊዜ ሁሉም ሰው ሊያልፍባቸው የሚጓጓቸውን ነገሮች ነው እንግዲህ በአንድ መስመር ከተለያየ የሙያ ዘርፍ አንጻር ያገኘ ናቸው። ከየትኛውን ጀምር? እንደ ቅደም ተከተሉን ጀምር። መቼም ከጋብቻ በኋላ
ያው ማርገዝ ነው።
ማርገዝ፣ ከማርገዝ በኋላ መውለድ አለና እሱን እንቀጥል ወይስ ከኋላ እንጀምር?
አዎ፣ እነዚህ
ከመውለድ እንጀምር?
በየትኛውም አቅጣጫ ያስኬዳል፣ ግን በቅደም ተከተሉ መሰረት ብንሄድ የተሻለ ነው። እንግዲህ የምታገባ የምትሞሸር ተወዳጅ ምሁር አለች። ማናት እነግራቸዋለን። የመጀመሪያ ልጇን ለማየት የተዘጋጀች international ኢትዮጵያዊት ሞዴልም አለች። ማናት እነግራቸዋለን። ከዛ ውጭ የመጀመሪያ ልጁን ደግሞ ያገኘ ተወዳጅ ሙዚቃ አቀናባሪ አለ። ማን ነው ደግሞ እነግራቸዋለን። እስኪ ከምታገቧ ተወዳጅ ምሁር እንጀምር።
የምታገባዋ ምሁር እንግዲህ ከወደ አሜሪካ በደረሰን መረጃ መሰረት ኢትዮጵያ ውስጥ በተለይም በብዙ በሰራችበት ዘርፍ ላይ በጣም ትታወቃለች። በአንድ ወቅትም የሰይፉ on EBS እንግዳም ነበረች እና አሁን ብዙ ጊዜዋን የተለያዩ የዓለም ሀገራት ላይ ነው የምታሳልፈው። ትገምታለህ ወይስ ልንገርህ? እንዲያጓጉች።
ለመሰለ ከዚህ እንኳን ደስ አለሽ የሚል መልእክት ብልክም መልስ አጣሁና ዴ እያልኩ ነበር። ለማንኛውም ዶክተር ሌኒ ገብረመድህን።
ዶክተር ሌኒ ገብረመድህንና አቶ ያሬድ ጌታቸው ናቸው። እንግዲህ October 4 2015 ላይ ነበረ engage ማድረጋቸውን አውጀው የነበረው። አሁን ደግሞ ከአንድ ወር ጊዜ በኋላ ደግሞ በአሜሪካ የጋብቻ ስነስርዓታቸውን ይፈጽማሉ ተብሎ ይጠበቃል።
ይህ እንግዲህ የጋብቻ ወሬ ነው። ወደ የመጀመሪያ ልጇን ለማየት የተዘጋጀች international ሞዴል ደግሞ እንሄድ። አንተ ደግሞ ገምታ።
ጸጊ ነች።
ሞዴል እንጂ ያልኩ እኮ ወደል አይደለም። ስለዚህ ልትሆን አትችልም።
እንግዲህ ሌላ ሞዴል ማን አለ?
ጋብቻቸውን ከፈጸሙ 7 ዓመት ሆኗቸዋል። እነዚህ ሁለት በተለይ ባለቤቷ ማርክሰን፣ ሼፍ ማርክሰን በኒውዮርክ በጣም ታዋቂ ሼፍ ነውና ይቺ international ኢትዮጵያዊት ሞዴል ማያ በጋራ እንግዲህ የመጀመሪያ ልጃቸውን ሊያገኙ ነው።
ኦ ማያና እንዲያውም ማርክሰን በዚህ ሳምንት ይመስለኛል ወደ ዋይት ሀውስ ጋብዘው ነበር የሚሉ መረጃዎችን ሰምቼ ነበር።
አሁን እንደውም እዛ ላይ ነው ይፋ ያወጣችው። ምንድን ነው ያለችው? ያልተወለደ ልጄ ኦባማን አገኘ የሚል መልእክት በፌስቡኳ ጻፍ አደረገች። አሁን እንኳን ሆዷም ገፋ እያለ ሰውም እያወቀ መጣ። ስለዚህ ማያ እና ማርክሰን ጋብቻቸውን ከፈጸሙ ከ7 ዓመት በላይ ሆኗቸዋል።
ከ7 ዓመት በኋላ ነው ልጅ ያገኙት።
አዎ፣ የመጀመሪያ ልጃቸውን እንግዲህ የጾታውን ጉዳይ በሚል ጠይቄ ነበር። አይ surprise፣ አሁን ቴክኖሎጂ አይተህ እንደሆነ ከመውለድ በፊት ሴት ይሁን ወንድ እቃ እንድታዘጋጅ ስም እንድታወጣ ሁሉ ይረዳል።
በጣም።
ብዙዎች ደግሞ የድሮውን የእናቴ አባቶቻችንን ይሄ ያልታወቀውን
Surprise አድርገህ የምትጠብቀውን ነገር፣ በጉጉት የምትጠብቀውን ነገር ይፈልጉታል ማለት ነው።
በጣም የሚገርም ነገር አንድ ጓደኛችን ገና በአምስተኛ በስድስተኛ ወር ጾታውን አውቆ ለእናቱ ደወለና ሴት እኮ አርገዘች ሚስቴ ያላቸው። ወለደች እንዴ? እሳቸው ደግሞ እንዴት ታወቀ? እንዲያውቀን ሰላቢ በቃ የዓለም እርግማን ነው። በእሱ ስራ ገብታችሁ እንደው እግዚአብሔር ምናምን በቃ ብዙ ነገር ነው ያሉትና ይመስለኛል እንግዲህ ማያና ማርክሰንም በቃ surprise ሴት ይሁን ወንድ ስናቀው እንወቀው ብለው
ስለዚህ 9 ወር ሙሉ መጓጓቱን ፈልገውታል ማለት ነው። የወለደውስ ማን ነው?
እንግዲህ ወደ ወለደው ደግሞ እንሂድ። ዛሬ 5 ሰዓት ላይ በካዲስኮ የእናቶችና የሕፃናት ክሊኒክ ነው። በዛ እንግዲህ ተወዳጁ የጃኖ ባንድ lead guitarist ና በጣም በርካታ ዘፈኖችን በማቀናበር የሚታወቀው የአባቱ ስም አሁን ጃኖ ሆኗል። ሚኪ ጃኖ የሴት ልጅ አባት መሆኑ ተረጋግጧል።
ሚኪ እንኳን ደስ አለህ።
እንደውም በዚህ አጋጣሚ እሱ ያወጣው ስም አለ፣ ወደ በኋላ ላይ እነግርሃለሁ።
ማን አለ?
አድማጮች ግን ለሚኪ ሚካኤል ኃይሉ ነው ስሙ፣ አብሮ ምናልባት እንዲገጥም ከተፈለገ። ስለዚህ ሚካኤል ኃይሉ ልጅ አስወልዷልና አንዳንዴ ወልዷል ብለን ስናወራም ልክ አይደለም። አይወልድማ ወንድ ልጅ።
የአማርኛ ጨዋታ ተጀመረ ማለት ነው።
አዎ። ስለዚህ ለሚካኤል እና ለባለቤቱ እንኳን ደስ አላችሁ ማለት እንፈልጋለን። ከዛ ውጪ እንደው ሚኪ እንዳለኝ ከሆነ እስኪ ለተወለደችው አዲሷ ልጄ ስም አውጡላት ብሏል። ስለዚህ ሶስቱንም ነገርናችሁ አድማጮች። የምታገባዋ ተወዳጅ ምሁር ቀደም ሲል እንደነገርክናችሁ በቅርቡ ታገባለች፣ ቀለበት አስራለች። ተወዳጇ ምሁር ዶክተር ሌኒ ገብረመድህን። ከዛ ውጭ የመጀመሪያ ልጇን ለማየት እየተዘጋጀች ያለች international model ማያና ማርክሰን። የመጀመሪያ ልጁን ያገኘው ዝነኛው ተወዳጅ ሙዚቃ አቀናባሪ ሚኪ ጃኖ ሚካኤል ኃይሉ መሆናቸውን ነገርናችሁ። ዘፈን እንገባበዝና እንመለስ። ሸገር ላይ ነው ታዲያስ አዲስ። አቤት አቤት አቤት! ዳዊት ጽጌ እንግዲህ በሰርግ ዜማው አዝናናን። በርካቶችም እንግዲህ እየደወሉ ለዶክተር ሌኒ ገብረመድህን መልካም ጋብቻ እያሉ ነው። ለጃኖ ባንዱ ሚኪም ልጅ ስም እየመጣ ነው።
አዎ፣ እንኳን ደስ ያለህ ብለውታል ሚኪን። በብዛት ስምም ይላኩ አሉ ነገር።
ማያ ኃይሌና ማርክሰንም እንግዲህ ልጅ ለማግኘት ከ7 ዓመት በኋላ እየተንደረደሩ ስለሆነ ለእነሱም እንግዲህ መልካም ምኞት በጣም በስፋት እየመጣ ነው። ለማንኛውም ሰብሰብ አድርገን ነገርናችሁ። ሰው ያገባ ነው፣ የወለደ ነው።
ያው ዞሮ ዞሮ አሁን ለማለት ፈረደብኝ።
ምንድን ነው?
እንዴ
ምንድን ነው?
ምኑ
የት እንሂድ?
ምን አሰባችሁ?
ምኑ ሚያዝያ እናገባለን እንግዲህ።
እናገባለን። ድሮ በነገራችን ላይ ሰይፉ ሚያዝያ ይል ነበር ሁሌ
ለመያዝ እንዲያመች ነው።
ሚያዝያ ለመሰሽ
መያዝያ
ሚያዝያ።
ሚያዝያ ትይና ግን ዓመተ ምሕረቱን አትናገሪም። እንደዛ ነበር ሰይፉ ያደረገ የነበረው።
ደግሞ መያዝያም ነው።
ከዛ ልምድ
አባሮ መያዝያ። እናንተም እንግዲህ ከመያዝያ ያሳለፋችሁ አሜን በሉ።
አሜን።
የትኛው ሚያዝያ
የትኛው የሚቀጥለው የ2009
መቼም ይሄ እርግማን ነው። ከመያዝያ ያሳለፋችሁ አሜን ትላለህ እንዴ?
2009 አሁን እኮ አለፈ።
እስኪ እንግዲህ ለማንኛውም የእናንተንም ሰርግ እንደዚሁ ለማውራት ያብቃን።
ግን text አሜን አሜን አሜን። ግን text እየላክን ነው እኮ ተስተናግዱ ነው። አጣማጅን ፍለጋ ነው።
አይደለም ትጣመዳለህ፣ ለአንተ የሚሆን አይጠፋም ብዬ ተስፋ አደርጋለሁ። በነገራችን ላይ አንድ ተስፋ የሚሰጣችሁ ትልቅ ዜና ባሳለፍነው ሳምንት ህንድ ውስጥ ተሰምቷል። በተለይ ጸጊ ላንቺ።
የ72 ዓመት አዛውንት ወለዱ ሊል እኮ ነው። ምን ያገናኘዋል ከኔ ጋር?
ተው እንጂ በ72።
ስለዚህ please 10 ዓመት አለች፣ ተጠቀሚበት እባክሽ እባክሽ እባክሽ።
እንዴ ሰይፉ ዛሬ ምን ሆነ እንደዚህ ያሳነስከኝ?
ከኔ አንጻር ነው።
80።
በነገራችን ላይ በጣም ብዙ መልእክቶች እየደረሱ ነው ያሉት በፌስቡክም በስልክ መልእክቶቻችን ላይ፣ በተለይ በፌስቡክ page ኣችን ላይ 100,000 ሰው like ያደረገው page አለ። እሱ page አሁን ታዲያስ አዲስ እየተጠቀምን የምንገኘው ስቱዲዮ ውስጥ በዛ መልክ ከደረሱ መካከል የ text ቁጥራችሁን ንገሩን፣ ስልክ መነሻችሁንም ንገሩን የሚሉ መልእክቶች እየመጡ ነው ያሉት። Text ለማድረግ 0949773299፣ 0949773299 ተጠቀሙ። ከሀገር ውጭ የሆናችሁ ቀልዶች አለን በምን እንላክላላችሁን የፌስቡክ page ኣችንን ተጠቀሙ። 100,000 ሰው like ያደረገው page አለ። እሱ page ላይ inbox ብታደርጉልን ቀልዶቻችሁን ማየት እንችላለን። ትዊተር ነው ምርጫችን ላላችሁ አታደላ ሰፋ ትዊተር ላይም መገኘት እንችላለን። 275454 ለሀገር ውስጥ አድማጮቻችን ያገለግላል። እንደዚሁ መልእክት ከተቀበልናቸው መካከል ምህረትና ዮሐንስ መልካም ጋብቻ ተብላችኋል። ትዕግስትና መስፍን ከመቅደስ እንዲሁ መልካም ጋብቻ ተብላችኋል። ለዶክተር ሌኒም በጣም በርካቶች እንኳን ደስ አለሽ እያሏት ነው ያሉት።
ሰርጉ ከ2 ወር በኋላ ነው። ዶክተር ሌኒ የምትሞሸረው አሜሪካን ሀገር ነው። ከ2 ወር በኋላ ነው። በአጋጣሚ ተገናኝተናል አሁን ከደቂቃዎች በፊትና ምንም ችግር የለም፣ በጣም ደስታ ላይ ነች። ስለዚህ መልካም ምኞቷን ለመግለጽም ወይም ደግሞ ስለ ጋብቻውም ለማውራት ዝግጁ ስለሆነች እንደዋውላትና እንዴት ነው ምናምን መባባላችን አይቀርም ልላችሁ ነው።
ሆ ደስ ይላል። በዛውም ሰርግ እንድጠራ እንቀብድ።
እንግዲህ
ልምድን ብታጋራት ጥሩ ነው።
አይ፣ እንዲህ ካላችሁ ማን ትጠራላችሁ? ጥሩ ጥሪኝ አላችሁ እኮ በቃ።
ጸግ እንደዚህ ብለሽ ራሱ መጠራት መቻል ጥሩ ነገር ነው። አይ ግን ሰይፉ ግን ልምድ ብታማክራት ጥሩ ነው። የጋብቻ
በነገራችን ላይ ዛሬ ሚኪ ጃኖ ሴት ልጅ ማግኘቱን ተከትሎ የጓደኛ ለውጥ ማድረጉን ሰማሁና ደስ አለኝ። ከተቀየሩት ጓደኞቹ መሀል አንዱ እኔ ነኝ።
ለምን?
ዛሬ ራሱ አራቴ ነው የደወለልኝ።
ኦሆ።
ምርር ብላ ስታለቀስ አንዴ፣ ከዛ ደግሞ የትኛው ዳይፐር ጥሩ ነው የሚለው ላይና
ተሰብስባችሁ ግን ልጅ የማሳደግ ጥበብ የሚል መጽሐፍ
መጀመሪያ ምጥ እንደመጣ የትኛው ክሊኒክ የሚል፣ አይ በቃ አሁን ጓደኝነት በቃ የ category ለውጥ ላጤዎቹን አሁን አጠገቡ ለምሳሌ ክሩቤል ወልዷል።
ዲበም
ዲበም አለው።
ዲበም አለ። የእነሱ ልጆች ግን በጣም ትልቅ ስለሆኑ ያኔ
ረስተውታል?
ረስተውታል።
ምንም አይነት ነገር ሊያማክሩት አልቻሉም። ስለዚህ ባለ 3 ወሮች ፈልጎ እኔ ጋር ነው የደወለውና ብዙ ነገር አማክሬዋለሁ። ማማከሬንም እቀጥላለሁ።
አይ ሰይፉ።
እንደው እናንተን የማማክርበት ቀን
ያኔማ ያልፋል።
ትደርሳላችሁ። አይዟችሁ። እስኪ መልእክቶች አሉ እያለ ነው ናሆም። መልእክቶቹ እናድምጥና እንመለስ። ኧረ ብዙ አዳዲስ ነገር አለው። ታዲያስ አዲስ።